ማን ማንና በምን ምክንያት እንደተወገዙ እንመልከት። በ2004 ዓመተ ምህረት ጳጉሜ 2 ቀን የተወገዙት አካላት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የደብረ ገሊላ ቅዱስ አማኑኤል ካቴድራል አስተዳደር የሰርክ ጉባኤ ጽሕፈት ቤት ለካቴድራሉ ስብከተ ወንጌል በጻፈው ደብዳቤ የሃይማኖት ሕጸጽ አለባቸው ተብሎ ጥቆማ ስለቀረበባቸው 8 ድርጅቶችና 16 ግለሰቦች በቀረበባቸው ክስ በተጨባጭ በመረጋገጡ በተገኘባቸው የኑፋቄ ትምህርት መነሻነት በቅዱስ ሲኖዶስ ምልአተ ጉባኤ የተወገዙ መሆኑ በመጥቀስ የአዲስ አበባ ሀገረ ስብከት የድርጅታችን ስምና የግለሰቦች ስም ማለትም ድርጅቶች አንደኛ ከሳቴ ብርሃን፣ ሁለተኛ መንበረ ሰላማ፣ ሶስተኛ የምስራች አገልግሎት፣ አራተኛ ቅድስት ልደታ ለማርያም መንፈሳዊ ማህበር፣ አምስተኛ አንቀጸ ብርሃን፣ ስድስተኛ የእውነት አገልግሎት፣ ሰባተኛ ማህበረ በኩር፣ ስምንተኛ የኢትዮጵያ መንፈሳዊ ተዋሕዶ ህብረት ሲሆኑ በግለሰቦች ደረጃ ደግሞ አባ ወልደ ትንሳኤ አስገዶም፣ አቶ መስፍን፣ ዲያቆን አጥናፍ መኮንን፣ ዳንኤል ተሾመ፣ ግርማ በቀለ፣ ስዩም ያሜ፣ ስብሐት ለአብ፣ ሰለሞን መኮንን፣ ጽጌ ስጦታው፣ ደረገ ገዙ፣ በዛ ለፍርሃ፣ አገዛቸው ተፈራ፣ ተሰፋ ተገኘ፣ ብስራት ጌታቸው፣ መምህር ተስፋ አለም፣ ዲያቆን አሸናፊ መኮንን ስለሆኑ እነዚህ ድርጅቶችና እንዳይጠሩና በቤተ ክርስቲያኒቱ መርሃ ግብር በማንኛቸው መርሃ ግብር ላይ እንዳይሳተፉ ካቴድራሉ ጥብቅ ክትትልና ቁጥጥር እንዲያደርግ በአዋጅ ቁጥር 4380።